የሚጀመርበት እለት ማለት ነው። ዙልሂጃ ከዛሬ ጀምሮ ዘጠነኛው ቀን ድረስ ያው የዙልሂጃ የመጀመሪያ የመዘጋጃ ቀናቶች ናቸው ማለት ነው። ዋናው ስራ የሚጀመረው ከስምንተኛው ቀን ጀምሮ ዋናው ደግሞ ዘጠነኛው ላይ ይሆናል ማለት ነው። ስለዚህ በዘጠነኛው ቀን ያው የሀጅና የዑምራ ስራ ላይ ያሉ ሰዎች ያንኑ ስራቸውን ቅደም ተከተሉን ጠብቀው ይጓዛሉ እንደተለመደው ማለት ነው። ግን በዘጠነኛው ቀን በአገር ቤት ያለ ሀጅ ያልሄደ ሰው ምንድነው መስራት ያለበት የሚለውን እንመለከታለን ማለት ነው። በአገር ቤት ያለ ሰው ዙልሂጃ ተገባ ጀምሮ የተለያዩ ኸይር ስራዎችን መሳተፍ ይኖርበታል ማለት ነው። ምክንያቱም በዙልሂጃ ቀናት የሚሰሩ መልካም ስራዎች በጣም ከማንኛውም ጊዜ የበለጠ አጅራቸው ድርብርብ ነው ብለዋልና ነብዩ አለይሂ ሰላቱ ወሰላም። ከነዛ ከምንሰራቸው ስራዎች ጾም አንዱ ነው ማለት ነው። ጾም ሀጅ ላልሄዱ ሰዎች ጥብቅ የሆነ ሱና ነው ማለት ነው። ሀጅ ላይ ያሉ ሰዎች ያው ሀጁ ስለሚያደክማቸው በሀጁ ስራ ላይ ስለተጠመዱ ጾም አይጨመርባቸውም። ለሀጁ ብቻ ዝግጁ መሆን አለባቸው ማለት ነው። ሀጅ ያልሄዱት ግን በየሀገሩ ያሉት ሙስሊሞች የዘጠነኛውን ቀን በጦም ማሳለፍ አለባቸው። አረፋ ውቁፈል አረፋ የሚባለውን እለት ማለት ነው። ዒዱ ገና ነገ ነው። ተዒዱ በፊት የሚመጣው ዘጠነኛው ቀን ላይ ማንኛውም ሙስሊም እስከቻለ ድረስ ሴቱም ወንዱም ትንሹም ትልቁም ዘጠነኛውን ጦም ቀን ጡሞ መዋል ይጠበቅበታል ማለት ነው። ይሄ ቀን በጣም ደረጃው ከፍ ያለ መሆኑን ተናግረዋል ነብዩ አለይሂ ሰላቱ ወሰላም። ما من يوم العمل الصالح خير وأحب إلى الله من هذه الأيام። እና አላህ ተፈጠራቸው ቀናቶች መካከል ከዚህ እነዚህ 10 ቀናቶች የሚወዳደር ማንም ቀን የለም። መልካም ስራ ሁሉ በጣም የሚወደድና ከፍ የሚልበት ሲሉ ተናግረዋል ማለት ነው። ስለዚህ በስምንቱም ቀን ውስጥ የቻልነውን ሁሉ ኸይር ስራ መስራት አለብን። ጦምም የምንችለውን ያህል። ግን የዘጠነኛው ቀን በተለይ ደግሞ በዘጠነኛው ቀን መጦም ምን ያህል አጅር ያስገኛል ብለው ሲጠይቋቸው ምን አሉ? አህተሲቡ ዐንደላሂ አን ዩከፊረ ሰነተ ልማዲየተ ወልቃዲማ አው ከማ ቃለ ረሱል። ዘጠነኛውን ቀን ጡሞ የዋለ ሰው ያው ተሐጅ ውጭ ለሆነ ማለት ነው፣ በዛ ቀን የሚገኘው አጅር ያለፈውን አመትና የሚመጣውን አመት ወንጀል እንደሚያስምር ተስፋ ይደረጋል ብለዋል ማለት ነው። ይሄ በጣም ትልቅ እድል ነው ማለት ነው። በአንድ ቀን የሁለት አመት ወንጀል ሊማር የሚቻልበት ሁኔታ አለ ማለት ነው። ስለዚህ ይሄንን ለማግኘት ሀጅ ያልሄዱ ሰዎች ይሄንን እድል መጠቀም አለባቸው ማለት ነው። ሌላው በኡድሂያም እንደዚሁ ይሳተፋሉ። ሀጅ የሄዱ ሰዎች ቁርባን እንደሚያርዱት የቤታቸው ያሉትም ሰዎች እንደገና ቁርባን ያርዳሉ እንደማለት ነው። እሱ በአስረኛው ቀን ነው የሚሆነው። በዘጠነኛው ቀን ግን ሁሉም ሙስሊሞች እስከቻሉ ድረስ በጦም ላይ መዋል ይጠበቅባቸዋል። ያ ጦም የሁለት አመት ያለፈውን አመትና የሚመጣውን አመት ወንጀል ሊያስምር ተስፋ የሚደረግበት ስለሆነ ማለት ነው። እና ሌሎችንም መልካም ስራዎች እንደዛው መሳተፍ አለብን። ከዛ ያው ከመጀመሪያው ቀን ጀምረን የምንችለውን ያህል ሌላ ትርፍ ስራ ባንሰራም የተለመደውን ስራ ራሱ በወቅቱ አክብረን በአግባቡ አምስት ወቅት ሶላት ጀማዓ እንሰግዳለን። እነዚህ በ8 ቀናቶች ውስጥ ማለት ነው። እንደገና ቁርአን እንቀራለን። ከቻለ ሶደቃ ይሰጣል። የተለያየው ዚክር ማብዛት ይኖርብናል። በአንጻሩ ደግሞ ከመጥፎ ነገር ከጨዋታ ተውካታ መራቅ።